ባለድምፅ ምስሎች ድንገት ሲያዩአቸው የዝምታ የጥሞና ስሜት ውስጥ ይከታሉ። ከዚያ የጸጥታ ድባብ ውስጥ ዘመን የራቃቸውን የታሪክ አሻራዎች በደብዛዛ ኩራዝ ውጋገን በጨለማ እንደ ማግኘት አይነት ስሜት ይሰጣሉ። በዚህ በቀለማት ኅብረ በተፈጠሩ ብርሃናት ከብዙ ሺህ ዘመን ጀምሮ የጥበብ መግለጫ የሆኑ የላባና የግዕዝ ፊደላትና አሃዞች በአፍሪካዊ ገጽ ላይ ተመሰቃቅለው ጥንታዊ የስልጣኔ አሻራን፣ የዛሬ ስልጣኔን መነሻ ይተርካሉ። ቀለማቱ የፈጠሩት ገጽታ ዝም ብለው ሲታዩ በውስጣቸው ዜማ ይፈጥራሉ። ይህ በውስጣቸው የሚፈጠር ሙዚቃ በዓይናችን ገብቶ በስሜታችን የቀለም ቅንብር ጥንታዊ ሙዚቃ ያሰሙናል። ኢትዮጵያን ያስዳስሱናል፣ አፍሪካን ያስቃኙናል። ይህ የምተርክላችሁ ቦታ የቅርስ ሙዚየም አይደለም፣ የሙዚቃ ኮንሰርትም አይደለም። በእንጨትና በብረት የተከተቡ ስዕሎች ናቸው። ጌታቸው ፋንቱ ይባላል። ትውልዱ ኢትዮጵያዊ ነው። ድሮ አገር ቤት እያለ በቀድሞ መንግስት ጊዜ በራሱ ጥረት ቴምብር እየሰራ ለገበያ ያቀርብ ነበር። በታሪክ የዘመን ፍተሻውን ከዚህ ይጀምራል። ነገር ግን በመካከሉ የውጭ ትምህርት ካገኙ 120 ኢትዮጵያውያኖች መሃል አንዱ ሆኗል። ከጣሊያን ወደ ካናዳ መጥቶ እዚህ ነዋሪ ሲሆን በስዕል ጥበብ ሙያ ላይ ይገኛል። ጌታቸው ከነዚህ ጊዜያት ውስጥ በርካታ ኤግዚቢሽኖችን በመላው ዓለም አሳይቷል። ባለፈው ከ November 12 እስከ November 26 2016 በቶሮንቶ እና አካባቢው በዳንፎርዝ አቬኒው 2650 ኤግዚቢሽን ማዕከል ስዕሎችን አቅርቧል። በዚህም ዝግጅት ላይ በርካታ ትውልደ ኢትዮጵያውያኖችና ሌሎችም ዜጎች ተመልክተውት አድናቆትን አትርፏል። የብርሃን ቴሌቪዥን ለዚህ ብርቅና ውድ የሆነ የብሩሽ ባለቅኔ ለጌታቸው ፋንቱ ያለውን አክብሮት እየገለጸ ላቀረበው ዝግጅት ምስጋናውን ይገልጻል። ተመልካቾቻችን፣ ከዚህ ቀጥሎ ብርሃን ቴሌቪዥን ከሰዓሊ ጌታቸው ፋንቱ ጋር አጭር ቃለ መጠየቅ አድርጓል። ተከታተሉ። ከ November 12 እስከ November 26 በቶሮንቶ ዳንፎርዝ 2650 ዳንፎርዝ አካባቢ በሚገኘው የ art exhibition ነበረ ለ2 ሳምንት የቆየ። እና የ art exhibition ኑ ባለቤት ወይ ደግሞ ሰዓሊው የታወቀው አርቲስት ወይ ደግሞ ሰዓሊ አቶ ጌታቸው ፋንቱ ይባላል። አቶ ጌታቸው ፋንቱ ለብርሃን ቴሌቪዥን ይሄንን አጭር ቃለ መጠየቅ ፈቃደኛ ስለሆኑ በቅድሚያ ከልብ አመሰግናለሁ።
እኔም ከልብ ያመሰግናለሁ። የብርሃን ቲቪ እድሉን ስለሰጠኝ በጣም አመሰግናለሁ።
እንግዲህ ጌቾ ልበል ወይስ አርቲስት? እንግዲህ እሺ፣ አመሰግናለሁ ጌቾ። እስቲ እንደው ከ background ከመጀመሪያው ጀምሮ በ art ያለህ አጠር አድርገህ ንገረን።
Art እንግዲህ ያው እንደ ማንኛውም አርቲስቶች በልጅነት ጀምሮ interest ኡ ነበረኝ እና I don't know 9 ዓመት 10 ዓመት እያለሁኝ ነው ይመስለኛል፣ ስብሀት ተሰማ የሚባል art school የሚሄድ ልጅ ነበር ጎረቤታችን እና እሱ ሲሰራ አየዋለሁኝ እና በጣም ልቤን እንትን ይለው ነበር፣ የሚሸጥ ነበር።
ስብሀት የት ነው ያለው በአሁኑ?
ስብሀት ተሰማ ጀርመን ነበር የነበር። ስብሀት ተሰማ ማለት ኢትዮጵያን ቲያትር፣ modern ኑን ቲያትር ያስተማረ ነው። ከራሻ 7 ዓመት ተምሮ መጥቶ ብሔራዊ ቲያትር ውስጥ ሲሰራ የነበረ ነው። እነ አለም ፀሐይ ወዳጆን፣ እነ ሀምዛ አብዶን እነዚህ በሙሉ ያስተማረ ትልቅ ዳይሬክተር ነበረ። ያው ከደርግ ጋር አልተስማማም ወጣ እንጂ እሱ የጀመረው ነው አሁን የኢትዮጵያን modern ቲያትር የምናየበት ነው።
እና እሱን ነበር የምትከተለው?
እሱን ነበር። እሱ ቤት መጥቶ ሲሰራ፣ homework ሲሰራ፣ ፕሮጀክቶቹን እያዘ ሲመጣ እኔ ከእሱ ስራ አልጠፋም ነበር እና ከእሱ ስራ ያለኝ በኋላ አደረብኝ፣ ፍቅሩ አደረብኝ፣ የ art ኡ አደረብኝ። ከመስራት ጀመርኩኝ በግሌ አንዳንድ ነገሮችን ስሰራ ከፍ እያልኩ ሲሄድም በ charcoal በምናምን portrait መስራት ጀመርኩኝ። Portrait ኦቹ ጥሩ ስለነበሩ 50 50 ብር እያስከፈል ከሰው የሰው የተበላሸ ፎቶግራፍ ሁሉ አመጣልሃል። የአባቴ ነበር፣ አያቴ ነበር። አያቴን ታውቀው ነበር እንዴ? ስዕሉ ቆንጆ ነበር። ጥሩ ጥሩ portrait እንሰራ ነበር እና ከዛ እያደግኩ ሄድኩ በኋላ እያሻሻልኩት ሄድኩኝ። አሊያንስ አሳይቻለሁኝ ከ group show። ከዛ በኋላ Italian Cultural Institute አሳይቻለሁ። ሁለት ጊዜ ነው ያሳዩት ጣሊያን Culture Institute። መጨረሻ ስመጣም እንደዚሁ ሶስት ሆነን አሳይተናል የጣሊያን Culture Institute። ከዛ በዛ በመካከል ደግሞ እንትኖች ስራ ቴምብር ስራ ነበረ። ቴምብር ውድድር ነበር ኢትዮጵያ ውስጥ። አሁን ቀጥረው ነበር የሚያስሉት መስያን ቦጋለ የሚባል ልጅ አለ፣ ታደል ቦጋለ የሚባል ልጅ አለ ኢትዮጵያ ውስጥ። እሱ ነው የሚሰራቸው። አሁን ግን ድሮ በውድድር ነበረ። ውድድር ይወጣና ያሸነፈው ነው እንትኑ። የሞስኮ ኦሎምፒክ ትዝ ይልህ እንደሆነ የሞስኮ ኦሎምፒኮቹ ቴምብሮችን የሰሯቸው እኔ ነኝ። የኢትዮጵያ
የሞስኮ ኦሎምፒክ ስትል ሻምበል ምሩጽ ይፍጠር እንግዲህ ተመልካቾቻችን፣ በዚህ አጋጣሚ የሻምበል ምሩጽ ይፍጠር እዚሁ ቶሮንቶ ነዋሪ ሲሆን ትንሽ አሞት በሕክምና ላይ ይገኛል።
የሮጠበት
እንደው information ለመስጠት ያህል ነው። እግዚአብሔር ይማረው።
የእሱ እነሱ የሄዱበትን ቴምብሮች የሰራው ሶስት ቴምብሮች ናቸው። የኢትዮጵያ የተወዳደረበት በቦክስ፣ በሩጫና በብስክሌት ነበር እዛን ጊዜ እና የሶስቱን የሚመለከት ሰርቻለሁ። ለሞስኮ ኦሎምፒክ አንደኛ ወጥቶ እሱ እንትን ብሏል። ከዛ በኋላ አምስተኛው ዓመት የኢትዮጵያ አብዮት ሲከበር ለእሱም አምስት ቴምብሮች ነበር የተፈለጉት። እነዚህ በትምህርት፣ በሴቶች፣ በምናምን፣ በኢንዱስትሪ የሚል ነበረ እንትኑ፣ እሱንም አሸንፌ።
በነገራችን ላይ ክቡር እንግዳ ነበር የዛኔ። ምክንያቱም አስታውሳለሁ ፊደል ካስትሮ መጣ ሲባል።
ልክ ነው፣ ልክ ነው፣ ልክ ነው። ፊደል ካስትሮ መጥተው ነበረ። እሳቸው የመጡበት ቀን ፖስተሮች እንሰራ ነበረ እና መጡ እንትኖች በጂፕ መጡ። ያኔ ዋና
ጋርዶች።
መጡ እና በር አንኳኩተው ገብቶ በቃ እኔም ይፈለጋል፣ ጌታቸው ፋንቱ ይፈለጋል ሲባል ምንድን ነው ብዬ ተደናጋገጥኩኝ። ለካ እኚህ ሰውዬ ቴምብር ይሰበስባሉ፣ በ hobby ሆናቸው ቴምብሮች እንትን ይላሉ። እና የዛን ጊዜ ቴምብሮቹ አሁንም እንደሚደረገው first day issue የሚባል አለ። የመጀመሪያ ቀን ይወጣሉ ሁሉም ቴምብሮች እና አንድ ፖስጣ ላይ ለጠፉና ፖስጣውም ለዛ ቴምብር ለዛ issue የተሰራ ነው የሚሆነው እና እዛ ላይ ይለጠፍበት እና ይሸጣል። እኔ እንደ አጋጣሚ አንዳንድ ሰዎች እንዲሁ ፊርማ ይጠይቃሉ እና ለእሳቸው ነው ፊርማው ተብሎ ፈርሜያለሁኝ። ፈርሜ
እንግዲህ ምናልባት ወደ ኪውባ ገብቶ ይሆናል የሚል ግምት አለን።
እሳቸውን አላየኋቸውም። እንግዲህ ለእሳቸው ነው ብሎ አስፈርመውኛል።
Okay። ከዛ በኋላስ እንግዲህ የቴምብር ስራ ላይ የስዕል ትምህርት እና እንደው
ከዛ በኋላ የውጭ እድል መጣ፣ የትምህርት እድል መጣ። የጣሊያን መንግስት ለ120 ልጆች የዛን ጊዜ scholarship ሰጠ። ብዙ ጊዜ ትዝ ይል እንደሆነ በዛ በደርግ ጊዜ አብዛኛው የሚሄደው ወደ East Bloc ነው፣ ወደ ራሽያ፣ ወደ East Germany፣ ቡልጋሪያ፣ ሃንጋሪ ምናምን ነው የሚሄደው እንጂ የ Western scholarship ኦች አይገኙም።
የራሽያ ተማሪ
አንተም የራሽያ ነበር። ልክ ነው። ብዙ ልጆች ወደዛ ሄደዋል። ብዙ ጓደኞች ወደዛ ሲሄዱ ከ120ችን ውስጥ ብዙዎቹ ከኔ ጋር የሄዱ ልጆች ግማሾቹ ኢንጂነሮች ናቸው፣ medicine የሚያጠኑ፣ ለቲያትር ውስጥ ያሉ ነበሩ። እኔ ብቻ ነበር በስዕል የሄድኩት። የተሰጠኝም scholarship የ restoration ስራ ነበረ። ፍሎሬንስ ውስጥ የነበረ ትምህርት ቤት ነው። ግን ያንን ስራ የሰው ስራ ማደስ ነው እንጂ የራሴ የሆነ ስራ አያስተምረኝም የነበረው እና እኔ ደግሞ አልወደድኩትም። የራሴን ጥረት መፍጠር ነው የፈለግኩት። ወደ ሮም ወደሚገኘው Academy of Art ወደዛ ተዘዋወርኩና እዛ የተማርኩት። ከዛ ያው
ወደ ካናዳ መቼ ብቅ አልክ? እንግዲህ ሀገራችን በአሁኑ ሰዓት ካናዳ ነው። እዚህ ነው፣ እዚህ ነዋሪዎች ነን ሁላችንም። እንደው መቼ ብቅ አልክ?
እንግዲህ እዛ ሆኜ በሙሉ ሀሳቤ ተምሮ ወደ ሀገር መመለስ ነበረ። ግን እንደ አጋጣሚ ሆኖ ባለቤቴና ሁለት ልጆች ነበሩ የዛን ጊዜ። እነሱ ኢትዮጵያ ትቻቸው ነበር ሄድኩት። እነሱ ማምጣት ቻልኩኝ በአመት ውስጥ። በአመቱ እነሱ ከመጡ በኋላ ልጆችም ሚስቴም ከኔ ጋር ከሆነች በኋላ ያው እንደምታውቀው ሁኔታው ኢትዮጵያ ውስጥ ጥሩ አልነበረም እና ወደ ካናዳ immigrate አደረግኩኝ። ወደ ካናዳ ቫንኩቨር ነው የመጣሁት። መጀመሪያ ስመጣ በ84 ዓመተ ምህረት ቫንኩቨር ነው የመጣሁት።
እንደገባ ትምህርት ነው የቀጠልከው ወይስ እንዴት?
አንድ አመት ያህል ቆየሁኝ። መማርም አልቻልኩኝም። ስራም አልነበረም። በጣም መጥፎ ጊዜ ነበር በዛን ጊዜ በ84 ቫንኩቨር BC በጣም በፈረንጆች አቆጣጠር።
በፈረንጆች አቆጣጠር።
እና ከዛ በኋላ ወደ አልበርታ ሄድኩኝና አልበርታ College of Art ገባሁኝ። አልበርታ College of Art፣ ከዛም ደግሞ መጨረሻ Medicine Hat College ውስጥ በግራፊክስ ተመረቅኩኝ። ከዛ ልክ እንደጨረስኩኝ ወደ ቶሮንቶ መጣሁኝ። ኦታዋ ሄድኩኝ። የመንግስት ስራ እዛ ትንሽ ሰራሁኝና ወደ ቶሮንቶ move አደረኩኝ።
እንግዲህ ተመልካቾቻችን፣ ይህን ያህል ከተነጋገርን ዛሬ እዚህ እንግዲህ በኤግዚቢሽን ቦታ ላይ ነው የምንገኘው። የተለያዩ አይነት ስዕሎች ይታዩናል። ኢትዮጵያውያኖች እንዴት ተመለከቱት? መክፈቻው፣ መዝጊያው እና መጥተዋል ወይ በአጠቃላይ?
በጣም ያስደሰተኝ የኢትዮጵያኖች መገኘታቸው። ብዙ ኢትዮጵያኖች ነበሩ መክፈቻው ላይ፣ መዝጊያውም ላይ ነበሩ። ከዛ በላይ ነው የሚያስደስተኝ አብዛኛው አንዳንዶቹ ልጆቻቸውን ይዘው ነበር የመጡት እና ህጻናቶች ልጆች ሳይ ነው በጣም የተደሰትኩት። የት ነው የምትወስዳቸው? ቶሮንቶ ውስጥ የኢትዮጵያን አርቲስት ለማየት የለም፣ ቦታ የለም። ይሄ አሪጅ የተከፈተው አሁን ነው። አንድ 3 አመት ሆኖታል። ያው በደንብ በሚስጥር የያዝነው ነገር ነው። 3 አመት ሆኖታል። አሁን እየታወቀ እየመጣ ነው ያለው እና አለ አሁን ጋላሪ ኢትዮጵያኖች አርቲስቶች የሚፈልጉ ከሆነ ለማሳየት ቦታው ክፍት ነው። መጥተው መነጋገር ይችላሉ። ያ በጣም አስደስቶኛል። የኢትዮጵያኖች መምጣት በጣም አስደስቶኛል። በተለይ ልጆቹ በጣም ተደስተዋል። ጥያቄዎችም ነበራቸው ልጆቹ በተለይ ጽሁፎቻችንን ሲያዩ።
እስቲ እንደው ከጠየቁት ጥያቄዎች እንደው አንዱ እንደው የምታስታውሰው ካለ፣ ምክንያቱም ያው የልጅ ነገር ሁላችንም ስለሚመለከተን።
እዛ ጋር አንደኛው ስዕል በፖስተሩ ላይ ያለው ስዕል ላይ ጽሁፎች አሉ እና ደግሞ የሞአ አንበሳ አርማ አለበት። ያ የሞአ አንበሳ አርማ ብዙ ጊዜ እዚህ ሀገር የሚያያይዙት ከአጼ ኃይለ ሥላሴ ጋር ነው። አጼ ኃይለ ሥላሴ 250ኛው ንጉስ ነበሩ እንጂ የመጀመሪያው አይደለም እንትን ያለው በሞአ አንበሳ ስር ውስጥ የነበሩት። እና ይሄኛው emblem የተጠቀምኩት የአጼ ቴዎድሮስን ነው። የአጼ ቴዎድሮስ ሞአ አንበሳ ነው የነበረው እና እዛ ላይ አንደኛውም አጼ ቴዎድሮስ ፈረንጆች አስረው ነበረ። በሚሽነሪ መልክ የላኳቸው ፈረንጆች እውነት ለሃይማኖት ሳይሆን የመጡት ሌላ ጉዳይ መጥተው ነበሩ። እነሱን አስረው መቅደላ ላይ በእንትን መድፍ አሰርተዋቸዋል። ያው የቤተክርስቲያንም እያቀለጡ ነው ጠፍቶባቸው አቅልጠው እናንተ ፈረንጆች ናቸው ስሩ ብሎ እኛ አንችልም ብሎ በግድ አሰርተዋቸዋል፣ ሰርተዋል። መጨረሻ ላይ ለቀዋቸዋል። ሲለቋቸው የጻፉት ደብዳቤ ለእናንተ ለሀዘንተኞቹ ቤተሰቦች ብሎ ነው የጻፉት። በእጅ የተጻፈ ደብዳቤ ነው እና በቪክቶሪያ ጓደኝነት፣ በልዕልት ቪክቶሪያ በጓደኝነት እና ለቤተሰቦቻችሁ ስንል ለቀን ፈተን ልከናቸዋል የሚል ነው። ከዛ ላይ ጫፏን ወሰድኩኛ በእንግሊዝኛ በአማርኛ ያለውን በደንብም እንዳይታይ አድርጌ ነው። ልጆቹ መጥቶ እንግሊዝኛዋን እየፈለጉ ያነቧት ነበረ እና በጣም እንትን ብለዋል። አንደኛው ልጅ መጥቶ ሳስረዳው እኮ ቴዎድሮስ አርማ ነው ምናምን ስለው excited ሆነ። እንዴ ቴዎድሮስ እኮ የኔ last name ነው አለኝ። እና ልጆቹን በሙሉ እየመጣ ያሳያቸው ነበር። እና ስለዚህ በቃ እንደዚህ አይነት እንትኖች ነበሩ። ጽሁፎቹን አማርኛ ግዕዙን እያዩ ሁሉ በቃ እንትን ነው። ጥሩ ጥሩ ሁኔታ ነበር።
ጥሩ feedback ወይ ደግሞ ጥሩ ምላሽ አግኝተሃል ከ community ው ማለት?
በጣም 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 ጥሩ ምላሽ አግኝቻለሁኝ። እና ለካ ስለሌለ ነው፣ ስለማናሳይ ነው እንጂ ኢትዮጵያ ሕዝብ ጥማቱ አለው ማለት ነው። Art ለማየት ለማድነቅ ይመጣል ማለት ነው።
ሌላው እንግዲህ እኔም ራሴ እዚህ አካባቢ ብዙ አርቲስቶች ተመልክቻለሁ። እንደው በ art በስዕል ደረጃ እንደው ተደራጅታችሁ ማድረግ የምትፈልጉት ነገር ምናምን ወይ ደግሞ አብራችሁ የመሆን ወይ መሰባሰብ?
እየሞከርን ነው። I think ይሄ show ትልቅ በር የከፈተ ይመስለኛል። ለእኛ አርቲስቶች እንድንገናኝ የሚያደርገን መሰለኝ። ትንሽም encouragement ይሰጣል፣ ድፍረትም ይሰጣቸዋል አርቲስቶች። ተገናኝተናል። እዚያው ካሉ ኢትዮጵያኖች ጋር ተገናኝተናል። አንድ ተሰባስበን አንድ ነገር ለማድረግ እያሰብን ነው ያለ ነው።
ጌቾ እንግዲህ ያው ጌቾ በል ብለኸኛል። ትንሽ የሚገርም ነገር ነው። ብዙ ጊዜ ሰዓሊዎች ለየት ያለ ጸባይ አላቸው እና ሰዓሊ እንደውም ቤተሰብ መመስረትም በጣም ነው የሚያዳግተው። ምክንያቱም ለየት ያለ character ስላላቸው። እንደው ወደ ቤተሰብህ መለስ በልና እስቲ ንገረኝ እንደው ስለ ባለቤትህ።
እንግዲህ አንድ አርቲስት በተለይ እንዳልከው እኛ የተለየ ሰዎች ነን እና ለገንዘብ ብሎ ካገቡን ችግር ነው። ገንዘብ የለንም እና ፍቅሩ ነው ያለው፣ መተሳሰቡ ነው ያለው። ባለቤቴ ጋር የምንተዋወቀው ከ high school ጀምሮ ነው። Almost ወደ 40 ዓመት ገደማ መሆኑን ነው የምንተዋወቀው። በትዳር ስንኖርም ብዙ አመታችን ነው። ይህን ሁሉ አመት በሙሉ ትደግፈኛለች። አንድ ቀንም ሌላ ስራ እንድሰራ አትፈልግም።
እና አርቲስት ነህ፣ በ art በኩል ቀጥል ነው የምትለው። እና በክፉም በደጉም አብረን ያለ ነው። እና በጣም በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ወይዘሮ አስቴር ክፍሌ ነች ባለቤቴ። ልጆችም አሉኝ፣ ሶስት ልጆች አሉኝ፣ ሁለት ልጅ ልጆችም አሉኝ። ሁሉም እየደገፉኝ ነው ያሉት። እና አርቲስት ከቤተሰቡ ድጋፍ ካገኘ መፍጠር ይችላል። ድጋፍ ከሌለውና ሁልጊዜ የሚጨቀጨቅ ከሆነ ግን ችግር ነው።
እንግዲህ እዚህ ላይ ምን ያመለክታል? አርቲስቶች ባለቤቶቻቸው እንዲደግፏችሁ እኛም ጥሪ እናቀርባለን ማለት ነው። በዚህ አጋጣሚ
ከቤተሰብ ድጋፍ ያስፈልጋል። አዎ፣ እንግዲህ ይሄ በአጋጣሚ እንግዲህ ይሄ ስራ ከሶስት ክፍሎች አሉት። ይሄ የመጀመሪያው ክፍል ነው። እነዚህ ጥናቶች ቆይቷል። ለዚህ ስራ ጥናት እንዳየኸው ከሆነ እዚህ ላይ ብዙዎቹ based የሆኑት በኢትዮጵያ ግዕዝ alphabet ላይ ነው። እነዚህ የኢትዮጵያ alphabet እና የጋና አዲንክራ symbol ኦች ናቸው። ኢትዮጵያ ውስጥ እንግዲህ alphabet ኢትዮጵያ ውስጥ አፍሪካ ውስጥ የመጀመሪያ ነው ያለው alphabet ኢትዮጵያ ብቻ ነው ያለው እና በዛ ላይ ነው አሁን 33 ቋሚዎች አሉት consonant ኦቹ እንደገና በሰባት ይከፈላሉ የኢትዮጵያ alphabet፣ አማርኛ alphabet። ይሄ ሁሉ እንደዚሁ ዝም ብለን አይተነው ስለምናልፈው፣ ለማንበቢያ ብቻ ስለምንጠቀምበት value አንሰጥም፣ አላየነውም። ከዛ በላይ ውበቱን አላየነውም። ውበቱ መታየት አለበት፣ ጥረቱ መታየት አለበት። አባቶቻችን ይሄንን ለመቅረጽ ምን ያህል ነው የፈጀባቸው? ምን ጥናት አድርገዋል? ለምንስ ነው እንዴት ተገናኙት ብለህ ይሄን ሁሉ አስበዋል። እያወቅከው ስትሄድ ነው ውበቱ የሚታየው። አሁን እነዚህ ጋር ጽሁፎቹ ላይ የሚነበቡ አድርጌ አልሰራኋቸውም፣ አውቄ ነው። ከመነበባቸው በላይ ውበታቸው፣ እያንዳንዷ ፊደል አቀራረጿ ምንድን ነው የምትሰጥህ፣ እሱን እንድታየውና እንድታተኩርበት ነው። የሚቀጥለው ፕሮጀክት ደግሞ በ Egyptian hieroglyphy ላይ እና የአፋር ኢሳዎች ናቸው። የኢሳ symbol ኦች አሉ ከብቶቻቸው ላይ የሚቀርጿቸው፣ branding ይሉታል። እዚህ አሁን ቴክሳስ ውስጥ 200 ዓመቱ ነው። የእኛ ሰዎች ግን ስንት መቶ ዓመት በፊት የሚሰሩት ነው። እና እነዛ የግራፊክስ ውጤቶች እንኳን ውጭ ሀገር ቀርቶ ኢትዮጵያ ውስጥ አይታወቁም። እኔ አንድ በጣም ቅርብ ጓደኛዬ ነው፣ የዛ ጎሳ ነው እና እሱን አይቼ እሱ ይዞት አይቼ ነው አንድ ጊዜ እና fascinated የሆንኩት እና በአሰራሮቹ እና አሁን እነሱን ለሚጠናት ያደረኩ ነው። እነሱ የሚቀጥለው ስራዎች ላይ እነሱ
በአጠቃላይ የስዕል ይዞታ የኢትዮጵያን ባህል የተመለከተና እንደው ሀገራችንንም የምታስተዋውቅበት ነው ቢባል?
ይቻላል። ምክንያቱም ይኸውልህ ብዙ ነገር እያጠያየቅኝ እንደገና እየመጣን ነው። እዚህ ሀገር ስመጣ መጀመሪያ በ1984 በመጣንበት ጊዜ ቢቹ ላይ ሲያገኙን ቫንኩቨር ከየት ነው የመጣችሁ? ገና where you from ይለናል እና ኢትዮጵያ እላለሁኝ እና ገላምጣ ሆነ ከታች እስከ ላይ ድረስ። ምክንያቱም ለእነሱ በ1984 የኢትዮጵያ image የተራቡ ህጻናቶች እና እነዛ skeleton ኦች ናቸው።
እናንተ ወፈር ወፈር ወፈር
እኛ ትንሽ ደንቦሽቦሽ ብለን እና እንዴት እንደዚህ ይሆናል ብለን እና ቆሜ ማስረዳት ጀምራለሁ። እና ጠቅላላ ኢትዮጵያ እኮ አልተራበም፣ የተራበው እንደዚህ ነው። እና ለመጀመሪያው ወር፣ 2 ወር፣ 3 ወር was okay ጥያቄው፣ በኋላ ይስለቸ ይላል። ያንን ከ10 ዓመት በኋላ where you from ሲሉ፣ ከ20 ዓመት በኋላ where you እያበሳጨ ይሄዳል። ግን አሁን ዞሬ መጣ ከ30 ዓመት በኋላ where are you from ሲሉኝ do you really want to know እላለሁኝ እና እነዚህን አመጣለሁኝ፣ የኢትዮጵያን ባህሎቻችንን፣ እሴቶቻችንን፣ እነሱን ሁሉ ኢትዮጵያ ማን እንደሆነች ለመግለጽ እድል ይሰጠኛል። አሁን እንደ ድሮ በ negative ነቱ አላየውም።
ስዕላዊ መግለጫም
ስዕላዊ መግለጫም አለ። በቃልም ቢሆን ነግራቸዋለሁ። ኢትዮጵያ ምነት እድል ይሰጠኛል ለማለት ነው። ስለዚህ አልፈራም። አሁን ከየት ነው ሲለኝ ከዛች ሀገር ነኝ።
አሁን ኮራ ነው።
ኮራ ብዬ እነግራቸዋለሁ።
እንደው በአጠቃላይ ስለ ስዕሎች ደግሞ እንግዲህ አንዴ ጀምረን ልንጨርስ ነበር። ሌላ መጨመር የምትፈልገው ስለ ስዕሎችህ እንደው፣ ምክንያቱም interesting ነው፣ በጣም ደስ ይላል።
አየህ እነዚህ ስዕሎች ሰዓሊ ሁልጊዜ ይፈልጋል፣ ጥበብን ይፈልጋል፣ ማሻሻል ይፈልጋል፣ መልእክት ይፈልጋል። ምንድን ነው መልእክቱ? የራስህን መልእክት የራስህ የምትፈልገውን እስካላገኘ ድረስ ሁልጊዜ struggle ነው። አንድ ጊዜ ግን this is what I want ማስተላለፍ የምፈልገው ይሄ ነው ብለህ ስትል ቀላል ነው የሚሆነው። እነዚህ ስራዎች ብዙ ጊዜ ተደልዘዋል፣ ብዙ ጊዜ እንትን ብለዋል። Layer after layer, layer after layer ነው የሚመጡት።
እንደው ይህን ስዕል እንደው ለማቅረብ እንደዚህ ሰርቶ እዚህ ለማድረስ እንደው ስንት ጊዜ ፈጀብህ? መቼም ቀላል አይመስለኝም።
ይሄንን እንግዲህ ብልጣ ብልጣ ስል ካላልከኝ ወደ 30 ዓመት ፈጅተዋል።
በአጠቃላይ።
ምክንያቱም ስዕል በምሰራበት ጊዜ ያቺ የሰራህባትን ቃል ለማየት ያለብህ፣ እሱን አይነት confidence እንዲኖርህ ምን ያህል ጊዜ ፈጅቶብሃል ነው። ምን የትምህርት ጊዜያቶች አሉ፣ ስሰራ ስደልዝ የኖርክበት አለ፣ ጥናቶቹ አሉ። ይሄ ሁሉ አንዱን ስዕል ጀምሬ በ2 ሰዓት ውስጥ በ3 ሰዓት ውስጥ ሊያልቅ ይችላል። ግን ያንን አለቀ የሚለውን ደረጃ ለመድረስ የሚሰጠኝ ድፍረት፣ የሚሰጠኝ ሞራሉ ከኋላ የነበረው ጥናቶች፣ ከኋላ የነበሩት experience ኦች ናቸው።
ብዙ ማሰብ ይጠይቃል።
ብዙ ማሰብ ይጠይቃል። ብዙ አንተ በቃ ካላልከው ድረስ አንድ ስዕል እንደዚህ አይነት ስዕሎች አመታት ሊቆዩ ይችላሉ። ምክንያቱም ሁል ጊዜ ትጨምራለህ፣ ትቀንሳለህ፣ ትጨምራለህ፣ ትቀንሳለህ። ግን ያቺ moment በቃ ብለህ የምትፈርምባት ጊዜ ወሳኝ ነች። ምን ሲሆን ነው የሚበቃው? እና ስንት ነው?
በጣም ጥሩ። እንደው በመጨረሻ ለ community ው እንደው የምታስተላልፈው መልእክት እና ደግሞ ማመስገን የምትፈልገውም ካለ በዚህ አጋጣሚ።
እንግዲህ ያው ቤተሰብን ማመስገን እፈልጋለሁኝ። ወይዘሮ አሚራን የዚህን የአሪጅ ጋለሪ ባለቤት ማመስገን እፈልጋለሁ። በተለይ ደግሞ Artist to Artist Foundation የሚባል አለ። Foundation ኑ በጣም ረድቶኛል። ጃክሊን ቶማስ የምትባል ዳይሬክተር አለች እና ከእሷ ጋር ከ25 ዓመት በላይ ነው አብረን የሰራነው እና በጣም የምንቀራረብ ነን እና የእሷ ትልቅ ድጋፍ አለበት ለዚህ show ም ሆነ ለእኔም አርቲስት እንትን ጥረት ብዙ ድጋፍ ያደረገችልኝ ሰው ነች እና ይሄን ሁሉ ሰዎች ማመስገን እፈልጋለሁ። ጓደኞቼን በጣም ማመስገን እፈልጋለሁ። ኢትዮጵያ አርቲስቶች መጥተው እዚህ ሲያዩት encourage ሲሆኑ በጣም አስደስቶኛል እና ይሄ ነው እንግዲህ። በጣም እናንተንም በጣም አመሰግናለሁ።
ተመልካቾቻችን፣ ከአርቲስት ወይ ከሰዓሊ ጌታቸው ፋንቱ ጋር የነበረን ቆይታ እዚህ ላይ ይጠናቀቃል። በሚቀጥለውን ጊዜ በይበልጥ ስራዎችን ይዘህ ብቅ እንደምትል እርግጠኛ ነን።
በጣም አመሰግናለሁ። እግዚአብሔር ይስጥልን።
Thank you. የአሪጅ የኤግዚቢሽን ማዕከል ባለቤት ጋር ነው አጠር ያለ ቃለ መጠየቅ የምናደርገው። እንደው እስቲ ስለዚህ ስለ አሪጅ አጠር አድርገሽ፣ አሪጅ እንደው ለመሆኑ አሪጅ ማለት ምን ማለት ነው?
አሪጅ ማለት smell of heaven ነው። ይህንን የመረጥነው art የ painting ሽታ ለእኛ እንደ heaven ስለምንቆጥረው ነው።
በነገራችን ላይ አንቺም የ art ሰው ነሽ ማለት ነው?
እኔም ሰዓሊ ነኝ።
እስቲ ስምሽ እንደገና አስታውቂና።
አሚራ አልአማሪ እባላለሁ።
የአዲስ አበባ ልጅ ነሽ?
የአዲስ አበባ ነኝ።
የኢትዮጵያዊ ነሽ?
Yes.
አመሰግናለሁ። አዲስ አበባ የስዕል ትምህርት ተምረሻል?
አዎ፣ አዲስ አበባ ነው የተመረቅኩት። የታደሰ መስፍን የመጀመሪያ batch ምሩቅ ነኝ።
የታደሰ መስፍን ማን ነው?
ታደሰ መስፍን ትልቁ የኢትዮጵያ ሰዓሊ ነው።
ሰዓሊ ኢትዮጵያ ውስጥ ነው የሚኖረው?
አስተማሪ ነው right now።
በአሁኑ ሰዓት አስተማሪ ነው። አቶ ታደሰን በዚህ አጋጣሚ እናመሰግናለን፣ አንቺን ስላፈሩልን ማለት ነው። በነገራችን ላይ እንዴት ወደ art ልትገቢ ቻልሽ? እስቲ?
እኛ መርጠነው አይደለም art፣ I think art ነው የሚመርጠው። ስለዚህ እንዴት እንደገባሁ አላውቅም፣ ግን አርቲስት ሆኛለሁ። ይሄን ነው የማውቀው።
Okay፣ በአሁኑ ሰዓት እዚህ ቶሮንቶ ነው የምትኖሪው እና ይሄንን እንግዲህ ትልቅ የኤግዚቢሽን ማዕከል በዋናነት እያስተዳደርሽ ነው ያለሽው። እንደ ለ community ው የምታስተላልፊው መልእክት ካለ?
Space ኡ ለሁሉም ክፍት ነው። ምንም አይነት የ art እንቅስቃሴ ለማድረግ Community ያችን መጥተው አብረን ብንሰራ ደስ ይለናል። የእነሱንም ቦታ እንዳላቸው ማሳወቅ እፈልጋለሁ።
አመሰግናለሁ። ግን እንደው መለስ ስላድርግሽና ስዕሎችስ ትስያለሽ?
አዎ፣ በደንብ ስላለው እናደርጋለን። አዎ።
ትሰሪያለሽ?
አዎ፣ በደንብ።
በኤግዚቢሽን ደረጃ ያቀረብሽው አለ ወይስ?
አቀርባለሁ። Usually አለኝ show በተከታታይ ይኖረናል።
Okay፣ ተመልካቾቻችን እንግዲህ አሚራን እዚህ ጋር እናመሰግናታለን። Okay፣ በዚህ አጋጣሚ መልእክት ካለሽ?
ለጌታቸው ፋንቱ እኛ ቦታ ላይ or አሪጅ ላይ show ማድረጉ ትልቅ ክብር ነው ለእኔ። ይህን የመሰለ art እና ይህን የመሰለ አርቲስት አሪጅ ላይ show ማድረጉ በጣም ያስደስተኛል እና በጣም አመሰግናለሁ።
በ2640 Danforth Avenue፣ Danforth እና Main Street አካባቢ የሚገኘው የ art የ show ማዕከል ነው። ኢትዮጵያውያኖች anytime እዚህ contact አድርጋችሁ መታችሁ show ዋችሁን ማሳየት ትችላላችሁ። በዚህ አጋጣሚ ብርሃን ቴሌቪዥንም አርቲስት ሰዓሊ አሚራን ከልብ አመሰግናለሁ። እናመሰግናለን።
እኔም አመሰግናለሁ። Thank you.